አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። አቶ አረጋ ከበደ ፋኖን በጦርነት ማሸነፍ አንችልም ሲሉ 7000 እስረኞች በፋኖ ታጣቂዎች የተነሳ ማምለጣቸው ተሰምቷል። ፋኖ በርካታ እስር ቤቶችን እንደሰበረም ተረጋግጧል። በክልሉ በተፈጠረው ጦርነት ምክንያትም ከ10 ማረሚያ ቤቶች 7000 የሚሆኑ ታራሚዎች መበተናቸው ተረጋግጧል። ወዲህ ደግሞ የክልሉ ፕሬዝዳንት አረጋ ለምክር ቤቱ ባቀረቡት ሪፖርት ፋኖን በወታደራዊ ኃይል ማሸነፍ አንችልም ሲሉ አምነዋል። በጉዳዩ ላይ ሰፋ ያለ ጥንቅርን ይዘናል። ለሁለት ተከፍሎ እየተሻኮተ የሚገኘው ህወሓት በጦርነት አጣብቂኝ ውስጥ ገብቷል። ከ2 ዓመቱ ደም አፋሳሽ እርስ በርስ ጦርነት በኋላ ውስጥ ለውስጥ የተቀጣጠለው የህወሓት መሰንጠቅ አሁን ላይ አደባባይ ወጥቶ የዳግም ጦርነት ድለቃ ተጀምሯል። ህወሓት ለጠቅላይ ሚኒስትር አብይ አህመድ በጻፈው ደብዳቤ ጦርነት ይወልዳል የተባለውን ጉባኤ ለማካሄድ ከወልቃይት ጭምር ለዋናው ጉባኤ ተሳታፊዎችን እየመለመልኩ ነው ብሏል። እንመለስበታለን። የውጭ ምንዛሬ ስርዓት ገበያ መር መሆኑን ተከትሎ የወርቅ ግብይት ላይ ለውጥ ተደረገ። ወርቅ ለሚያቀርቡ አምራቾችና አቅራቢዎች ክፍያ የሚፈጸመው የኢትዮጵያ ብሔራዊ ባንክ በሚያወጣው የውጭ ምንዛሬ ተመን ተሰልቶ እንደሆነም ተረጋግጧል። በሌላ በኩል የሐማስ መሪ እስማኤል ሐኒየ ኢራን ውስጥ በእስራኤል ጥቃት መገደላቸው ታውቋል። እስራኤል በበኩሏ ቤሩት ውስጥ ከፍተኛ የሄዝቦላ አዛዥን ገደልኩ ስትል ተደምጣለች። እነዚህንና ሌሎች መረጃዎችን በመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። የውጭ ምንዛሬ ስርዓት ገበያ መር መሆኑን ተከትሎ የወርቅ ግብይት ላይ ለውጥ ተደረገ። ብሔራዊ ባንክ የወርቅ ግዢ ክፍያን የሚፈጽመው ራሱ በሚያወጣው የውጭ ምንዛሬ ተመን ስለመሆኑም ይፋ አድርጓል። ወርቅ ለሚያቀርቡ አምራቾችና አቅራቢዎች ክፍያ የሚፈጽመው የኢትዮጵያ ብሔራዊ ባንክ በሚያወጣው የውጭ ምንዛሬ ተመን ተሰልቶ ስለመሆኑ ነው ባንኩ በዛሬው ዕለት ይፋ ያደረገው። ብሔራዊ ባንክ በወርቅ መግዣ ላይ አዲሱን አሰራር ተግባራዊ ያደረገው የውጭ ምንዛሬ ተመን በገበያ የሚመራ መደረጉን ተከትሎ ነው። የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት መሸጋገሩ ይፋ የተደረገው ከትላንት በስቲያ እንደነበር አይዘነጋም። እንደ ወርቅና ብር ያሉትን የከበሩ ማዕድናት የመግዛትና የመሸጥ ስልጣን በአዋጅ የተሰጠው የኢትዮጵያ ብሔራዊ ባንክ በዓለም የወርቅ ዋጋ ላይ ማበረታቻዎችን በማከል ወርቅን ከአምራቾችና ከአቅራቢዎች ሲገዛ ቆይቷል። ባንኩ ባለፈው ሰኔ ወር ይፋ ባደረገው መመሪያም በዓለም ገበያ ዋጋ ላይ ከ60 እስከ 72 በማበረታቻ ጭማሪ በማድረግ የወርቅ ግዢ እንደሚፈጸም ገልጾ ነበር። ብሔራዊ ባንክ ዛሬ ባወጣው መግለጫ ደግሞ ለማንኛውም ወርቅ አቅራቢ ክፍያ የሚፈጸመው የዕለቱን ዓለም አቀፍ የወርቅ ዋጋ በዕለቱ ብሔራዊ ባንክ በሚያወጣው የውጭ ምንዛሬ ተመን ተባዝቶ እንደሆነ ይፋ አድርጓል። ምንም እንኳን ብሔራዊ ባንክ ከዓለም ገበያ በተሻለ ዋጋ ወርቅ እንደሚገዛ ቢገልጽም የኢትዮጵያ ወርቅ በህገወጥ መንገድ ከአገር በስፋት እየወጣ ነው የሚል ክስ ግን ይሰማል። በተለይ ከትግራይ፣ ከቤንሻንጉል ጉሙዝ፣ ከጋምቤላና ከኦሮሚያ ክልሎች ከፍተኛ ወርቅ በህገወጥ መንገድ ከአገር እየወጣ ስለመሆኑም ተረጋግጧል። አቶ አረጋ ከበደ ፋኖን በጦርነት ማሸነፍ አንችልም ሲሉ 7000 እስረኞች ደግሞ ከክልሉ አምልጠዋል። በክልሉ በተፈጠረው ጦርነት ምክንያት ከ10 ማረሚያ ቤቶች ውስጥ 7000 ታራሚዎች መበተናቸውን የአቶ አረጋ ከበደ አስተዳደር በባህር ዳሩ ስብሰባ ላይ አስታውቋል። ወዲህ ደግሞ የክልሉ ፕሬዝዳንት አቶ አረጋ ከበደ ለምክር ቤቱ ባቀረቡት ሪፖርት ፋኖን በወታደራዊ ኃይል ማሸነፍ አንችልም ሲሉ አምነዋል። ፕሬዝዳንቱ ለምክር ቤቱ ባቀረቡት የጸጥታ ሁኔታ ሪፖርት ላይ መንግስት ከፋኖ ጋር የገባበትን ጦርነት በወታደራዊ ኃይል መቋጨት አይችልም ሲሉ ተናግረዋል። አረጋ በማብራሪያቸው ችግሩን በወታደራዊ ሁኔታ ስለማንጨርሰው በሰላም ጥሪ ከዛም ሲያልፍ በውይይትና በድርድር ችግሩን መፍታት ያስፈልጋል በማለት ፋኖን በጦርነት ብቻ ማሸነፍ እንደማይቻል አረጋግጠዋል። ፕሬዚዳንቱ ፋኖን በወታደራዊ ኃይል አሸንፈን ጦርነቱን መቋጨት አንችልም ያሉም ሲሆን በክልሉ የተሰማራውን የመንግስት ጦር የሚመሩት ጀኔራሎች ደግሞ በተቃራኒው የፋኖ ኃይሎችን እየደመሰስን ተመናምነዋል እያሉ ነው። ምንም እንኳን የመከላከያ የጦር መኮንኖች ፋኖን ተራ ሽፍታ አደርገነዋል እያሉ ቢሆንም አረጋ ግን በምክር ቤቱ አስበውትም ይሁን ሳያስቡት እውነታውን ተናግሯል። ከሰሞኑ በክልሉ እየተካሄደ ያለው ጦርነት የገመገሙት በክልሉ የተሰማራውን ጦር የሚመሩት ጀነራሎችም ፋኖን አዳክመኗል የሚል ግምገማ ማቅረባቸው አይዘነጋም። ይህ በእንዲህ እንዳለ ከሰሞኑ እስከ ባህር ዳር ጫፍ የዘለቀው የጎጃም ቀጠና ውጊያ ተባብሶ ሲቀጥል ሸዋ ላይ እስከ ደብረ ብርሃን ጫፍ እንዲሁም ደግሞ ደወሎ በርካታ አካባቢዎች ላይ ውጊያ መቀስቀሱ ተሰምቷል። በጎጃም ቀጠና የተቀሰቀሰው ውጊያ በተለያዩ አካባቢዎች ሲቀጥል በሌሎች ቀጠናዎችም አንዳንድ አልፎ አልፎ ውጊያዎች እንዳሉ ነው የታወቀው። ሸዋ ላይ ከትላንት ጀምሮ ከደብረ ብርሃን ከተማ ዙሪያ እስከ ደቡብ ወሎ ጫፍ ከፍተኛ ውጊያ ተቀስቅሷል። በተለያዩ አካባቢዎች የሸዋ አካባቢዎች ውጊያ የተቀሰቀሰው ጀነራል አበባው ታደሰ በቀጠናው የተሰማራውን ኮማንዶ ክፍለ ጦር አመራሮችን ሰብስበው ግምገማ በሰጡ ሰሞን ነበር። ይህ በእንዲህ እንዳለ ፕሬዚዳንት አረጋ ከበደ ፋኖን በወታደራዊ ኃይል ብቻ ማሸነፍ አንችልም ባሉበት የአማራ ክልል ምክር ቤት ጉባኤ ላይ 7000 እስረኞች ከማረሚያ ቤት ወጥተው መበተናቸው ተረጋግጧል። የምክር ቤቱ የሕግና ፍትህ አስተዳደር ጉዳዮች ቋሚ ኮሚቴ ባቀረበው ሪፖርቱ ከተበተኑት እስረኞች መካከል ተይዘው የተመለሱት በጣም አነስተኛ ናቸው ብሏል። በክልሉ ከጊዜ ወደ ጊዜ እየተስፋፋ ባለው ህገወጥ የጦር መሳሪያ ዝውውር ላይ የሚደረገው ቁጥጥር በታቀደው ልክ አለመሳካቱንም ነው የቋሚ ኮሚቴው ሰብሳቢ ዶክተር ደሴ ጥላሁን የገለጹት። በክልሉ በሚታየው የጸጥታ ችግር የህዝቡ ነጻ እንቅስቃሴ በሰፊው የተገደበ መሆኑን የገለጹት ሰብሳቢው ግድያ፣ ዝርፊያ፣ እገታ፣ የዜጎች እንግልት፣ ከእሴትና ከባህል ያፈነገጡ የጭካኔ ድርጊቶች እየተፈጸሙ ነው ብሏል። የክልሉን የሰላምና የጸጥታ ሁኔታ ይበልጥ እያወሳሰበ ያለው ምክንያት የፕሪቶሪያ ስምምነት መጣስ፣ የማንነትና የወሰን ጥያቄ ባሉባቸው የክልሉ አካባቢዎች ህገወጥ አማራጮችን በማስቀደም አሁንም በህዝብ ላይ ወንጀሎች እየተፈጸሙ ነው ብለዋል። መንግስት በፕሪቶሪያው ስምምነት መሰረት በግልጽ የተቀመጡ ግዴታዎች እንዲፈጸሙ እንዲደረግና በወንጀል ድርጊት ተሳታፊዎች ላይ ተጠያቂነት እንዲረጋገጥ የማንነትና የወሰን ጥያቄ በሰላማዊና ህጋዊ መንገድ ብቻ መፍትሄ እንዲያገኝ አጽንኦት ተደርጎ መሰራት ይኖርበታልም ብለዋል። በክልሉ አንድ ዓመት ገደማ ባስቆጠረው ጦርነት በተለያዩ አካባቢዎች በመቶዎች የሚቆጠሩ ሰላማዊ ሰዎች በድሮን፣ በከባድ መሳሪያና በቤት ለቤት ጥቃት መገደላቸው በተደጋጋሚ ተገልጾ ነበር። በክልሉ በተከሰተው ጦርነት በሰዎች ላይ ከተፈጸመው ግድያ በተጨማሪ ሰፊ ማህበራዊ ቀውስም ተከስቷል። በክልሉ ባለፈው የ2015 የትምህርት ዘመን 6.2 ተማሪዎች ወደ ትምህርት ቤት ይገባሉ ተብሎ ቢታቀድም ትምህርታቸውን የተከታተሉት ግን 3.7 ሚሊዮን ተማሪዎች ብቻ እንደሆኑ ነው መረጃዎች የሚያመላክቱት። ለሁለት ተከፍሎ እየተሻኮተ የሚገኘው ህወሓት በጦርነት አጣብቂኝ ውስጥ ገብቷል። ከ2 ዓመቱ ደም አፋሳሽ የእርስ በርስ ጦርነት በኋላ ውስጥ ለውስጥ እየተቀጣጠለው የህወሓት መሰንጠቅ አሁን ላይ አደባባይ ወጥቶ የዳግም ጦርነት ድለቃ ተጀምሯል። ህወሓት ለጠቅላይ ሚኒስትር አብይ አህመድ በጻፈው ደብዳቤ ጦርነት ይወልዳል የተባለውን ጉባኤ ለማካሄድ ከወልቃይት ጭምር ለዋናው ጉባኤ ተሳታፊዎችን እየመለመልኩ ነው ሲል ዛሬ አስታውቋል። ለሁለት ተከፍሎ እየተሻኮተ የሚገኘው የህወሓት አመራር እርስ በርስ እየተጠዛጠዘ ባለበት በዚህ ወቅት ትህነግ ህጋዊ ሰውነቱ እንዲመልሱለት በደብዳቤ ጠይቋል። አቶ ጌታቸው ረዳ በነ ደብረ ጽዮን የሚመራውን የህወሓት ክንፍ ሚስጥር አደባባይ ካወጡ በኋላ ህወሓት ለጠቅላይ ሚኒስትሩና ለምርጫ ቦርድ የጻፋቸውን ደብዳቤዎች አደባባይ ወጥተዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ የህወሓትን ክፍፍል በይፋ አደባባይ ባወጡት ማግስትም የነ ደብረ ጽዮን ቡድን ያወጣቸው ደብዳቤዎች እያወዛገቡ ነው። ጌታቸው ህወሓት እንደ አዲስ ለመመዝገብ ለምርጫ ቦርድ ጥያቄ ማቅረብ አለበት ካሉ በኋላ በደብረ ጽዮን ፊርማ የወጡት ሁለት ደብዳቤዎች ከጠቅላይ ሚኒስትሩ የጦርነት ማስጠንቀቂያ የሰጡበትን አካሄድ የተከተለም ነው ተብሏል። በመጨረሻም የሐማስ መሪ እስማኤል ሐንዬህ ኢራን ውስጥ በእስራኤል ጥቃት ተገደሉ። የፍልስጤም ቡድን ሐማስ የፖለቲካዊ መሪ እስማኤል ያህዬ በኢራን መዲና ቴህራን ውስጥ ነው የተገኙት። ሐማስ የቁጥር አንድ የመሪውን ግድያ ተከትሎ ባወጣው መግለጫ በእስራኤል በተፈጸመው ጥቃት መገደላቸውን አረጋግጧል። ኢስማኤል ሐንዬ የተገደሉት የአዲሱን የኢራን ፕሬዝዳንት በዓለ ሲመት ላይ ማክሰኞ ዕለት ከተሳተፉ በኋላ ነው። የኢራን መንግስት እንዲሁ ኢስማኤል ሐንዬ ከአንድ ጥበቃቸው ጋር እንዲሁ መገደላቸውን አረጋግጧል። አንድ የሐማስ ከፍተኛ ባለስልጣን የመሪውን በእስራኤል ጥቃት መገደላቸውን በመግለጽ ለዚህም የአጸፋ ምላሽ እንደሚሰጥ ይፋ አድርጓል። ባለፉት 10 ወራት ጋዛ ውስጥ ከእስራኤል ጋር ጦርነት ውስጥ የሚገኘው የሐማስ አመራሮችና ቤተሰቦቻቸው በእስራኤል ወታደራዊና የስለላ ተቋማት እየተገደሉ ይገኛሉ። ትላንት ማክሰኞ የተገደሉት የሐማስ የፖለቲካ መሪው ያንዬ ልጆችና የልጅ ልጆች ጋዛ ውስጥ በእስራኤል ጦር በተፈጸመባቸው ጥቃት ከዚህ ቀደም ተገድለዋል። ባለፈው ሚያዝያ ወር የእስራኤል አየር ኃይል ጋዛ ውስጥ በፈጸመው ጥቃት እስማኤል ሶስት ልጆቻቸውና አራት የልጅ ልጆቻቸው እንደተገደሉባቸው መግለጻቸው አይዘነጋም። የፍልስጤሙ ታጣቂ ቡድን ሐማስ ባለስልጣናት ባወጡት መግለጫ የሃኒዬ ግድያ ምላሽ ሳያገኝ አያልፍም ብለዋል። የእስማኤል ግድያ በጣም ግብዝነት የተሞላበት ድርጊት ነው፣ ለግድያው ምላሽ እንሰጣለን ያለው ሐማስ የመሪውንም ግድያ ግቡን ያልመታ ግድያ በማለት ነበር የገለጸው። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።